አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ ዛሬ አንድ በጣም ወሳኝ የሆነ ከለመድነው የግብፅ ኢትዮ ሱዳን የአባይ ላይ ውይይት በተመለከተ ከአንዳንድ እንግዶች ጋራ፣ በተለይ ይሄ ቻናል፣ አሁን የማሳያችሁ ቻናል ቀናት አልሙከሚሊን ይባላል። በግብፅ በጣም ታዋቂ የሆነና በግብጾች በኩል በጣም ተቃዋሚ ሆነው ግን ውጭ ላይ በጣም በኃይለኛው ከሚሰሩና ከሚተጉ ከሆኑ አንድ ድርጅት ጋር በተያያዘ የግብፅን፣ በተለይ የግብፅን ሂደት እንደፈለጉ ለማድረግ የሚጥሩ የሆኑና እነሱ በሚፈልጉት መልኩ የግብፅን ፖለቲካ ለማሽከርከር ጥረት የሚያደርጉ የሆኑ ሰዎች የሚያደርጉትን ጥረት የሚያሳይ የሆነ አንድ ለየት ያለ ኢንሻአላህ ፕሮግራም ነው ዛሬ የማሳያችሁ። ይህንን ፕሮግራም ኢንሻአላህ ከማየታችሁ በፊት ሁላችሁም እንደተለመደው በተቻላችሁ መጠን ይህንን ፕሮግራም share በማድረግ ተባበሩኝ። ብዙ information ኖች፣ ብዙ የሆኑ በተለይ ከግብፅ ጋራ በተያያዘ የግብፅ ፖለቲካን ከዚህ በኋላ በዚህ በአባይ ግድብ ላይ የተያያዘችውን አንዳንድ እነሱ እንደ ሀሳብ የሚያቀርቧቸው ነገሮች ያዋጣል አያዋጣም የሚለውን ሂደት በደንብ አድርጎ የሚተነትን ከመሆኑ አኳያ ለዛሬ መርጬላችኋለሁና እስኪ ወደ ቪዲዮ እንሂድ።
فشل مفاوضات سد النهضة، فشلت تماما، انتهت خلاص، رغم رعاية الاتحاد الافريقي فشلت مفاوضات سد النهضة. اثيوبيا اعترفت بفشل مفاوضات سد النهضة وانتهت بشكل غير حاسم. ده اثيوبيا الموقع بيقول تعترف بفشل مفاوضات سد النهضة، انتهت بشكل غير حاسم. لكن الخبر الأهم، خليني قبل ما أروح للخيبة التقيلة بتاعتنا، الخبر الأهم ان وكالات الأنباء زي أسوشيتد بريس صورت بالأقمار الصناعية صور تكشف عن تضخم خزان سد النهضة وعن زيادة مياه الخزان. ده الأسوشيتد بريس، ده نشر في الشروق. أفادت وكالة أسوشيتد بريس الأمريكية اليوم الثلاثاء بأن صور جديدة التقطتها الأقمار الصناعية لخزان سد النهضة تظهر أنه قد بدأ بالامتلاء.
ይህ ሰው በጣም ያሳሰበው የውሃችን መሙላት ጉዳይ ብቻ ሳይሆን የውሃው መሙላት ጉዳይ ግን በጣም ብዙ መሆኑ ሌላ ችግር እንዳለ አድርጎ ነው የሚስለው። እንግዲህ ለዓለሙ በተለይ በአረቡ ዓለም ላይ የተለያዩ አስተሳሰቦች ወይም የተለያዩ እንትኖች አሉ፣ እይታዎች አሉ ስለ ኢትዮጵያ። ስለዚህ የኢትዮጵያን እይታ በጣም ከሚያበላሹና የኢትዮጵያ እይታ ይህን ይመስላል ብለው በተለየ ሁኔታ የተለያየ ዓለማትንም እያዩ፣ ባለፈው ጊዜ አገራችን ላይ የተነሱ አንዳንድ ችግሮችን ሁሉ እያነሱ፣ ሌላው ቀርቶ ባለፈው ያቀረብኩላችሁ የሀጫሉ ሁንዴሳን ጉዳይ በተመለከተ ሙሉ document እስከ ማሳየት ደረጃ ማለት ነው። እኛ እንኳን ብዙ ጊዜ በሀገራችን ጉዳይ ላይ የማናውቀውን ነገር አውጥተው ወደ ዓለም ላይ ከማሰራጨት አኳያ በጣም ትልቅ ስራ የሚሰራ የቻናል ነው። ስለዚህ በደንብ እንድናውቀው ፈልጋለሁ። እስኪ እንቀጥል።
لكن محللا رجح أن يكون السبب في ذلك الأمطار الموسمية وليس إجراء من جانب الحكومة. وأشارت الوكالة إلى أن تلك الصور جاءت في وقت انتهت فيه المحادثات بين مصر وأثيوبيا حول ملء السد. خلينا نرجع تاني لسامح شكري. برضو كان رويترز قالت نفس القصة، معلش أنا آسف، يعني أسوشيتد بريس قالت القصة دي، ورويترز كانت برضو نشرت صور التقطت بالأقمار الصناعية أهو لسد النهضة الخزان يمتلئ. ده رويترز اللي يعني كده أسوشيتد بريس.
ይሄ እንግዲህ አሶሺየትድ ፕሬስ እና እንደዚሁም ሌሎችም፣ በጣም እኔ ከሚገርመኝ ነገር ደግሞ አልጀዚራን ጨምሮ እንደዚሁ የተለያዩ እንደነዚህ በጣም ትልልቅ ድርጅቶች በግብፅም እንደዛው በራሱ በእንትኖቻቸው ተደግፈው፣ ምንድነው ስሙ፣ በተለያዩ ባለስልጣኖች ተደግፈው የእነሱ ሳተላይቶች እኛ አናት ላይ ነው የተተከሉት ማለት ይቻላል። የኢትዮጵያችን ጣራ ላይ ናቸው። እያንዳንዱ በዛ አካባቢ ያለውን ነገር ሌላው ቀርቶ መሬት ለመሬት የተተከሉ የሆኑ ባለፈው ጊዜ ያቀረቡት አንድ እንትን ነበረ እና እሱንም ኢንሻአላህ አሳያችኋለሁ። እዛ አካባቢ ለሚደረጉ የሆኑ የተለያዩ ማንኛውም እንቅስቃሴዎች ለምሳሌ ወታደራዊ እንቅስቃሴዎች ሊሆኑ ይችላሉ፣ ወይም ከላይ በአውሮፕላን አንድ ነገር ለማድረስ የሚፈልጉበት ሁኔታ ካለ ያንን ሊያይ የሚችል የሆነና ያንን ሁሉ ሊያስጠነቅቅ የሚችል የተለያዩ መከላከያ ነገሮች በኢትዮጵያ በኩል አንዳንድ ዝግጅቶች ተደርጓል የሚል ነው ያሳዩት ፊልም። በመሰረቱ መሆንም ያለበት ነው። እንደ ሀገር እንደ ኢትዮጵያ እንደዚህ የሚያክል በጣም ትልቅ የሆነ ግድብ ሰርታ በዚህ ላይ ደግሞ የተለያዩ ጠላቶች ባሉብን ሁኔታ ዝም ብለን ልንተወው አንችልም። ስለዚህ እነሱ ግን ምን ያህል እያፈጠጡብን እንደሆነ ነው እንድናውቅ የፈለግኩት።
اهي الخزان اهو ورا مليان زي الفل، لا حول ولا قوة الا بالله.
በጣም ደንግጧል። ላ ሐውለ ወላ ቁወተ ኢላ ቢላህ ይላል። መቼም ምንድነው ኃይልም ሆነ ዘዴ ከአላህ በስተቀር ሌላ ማንም የለውም የሚል ነው እና አንድ ሰው በጣም ትልቅ የሆነ ከአቅሙ በላይ የሆነ ነገር በሚያይበት ወቅት የሚለው ቃል ነው። ይሄ ግን ያው ይበለው ፈቅደናል።
فهل فعلا دي مياه امطار ولا دي تخزين؟ ما ده لازم نعرفه.
እና ይህ ግን አለ በትክክል ውሃው ዝናብና ጎርፍ ብቻ ነው እንደው እውን እንደዚህ ያህል ደረጃ የሞላላቸው ወይስ ሌላ ጣጣ አለው ወይም ሌላ ሚስጥር አለው ይላል።
يعني ده اللي لازم نفهمه. فدي الصور اللي شفناها. خلينا نشوف سامح شكري بيقول حدوث ضرر جسيم يعتبر خط أحمر يقتضي رد فعل مناسب. نشوف كده مع بعض.
على غرار الملف الليبي، سيادة الرئيس عبد الفتاح السيسي حدد الخط الأحمر فيما يتعلق بالملف الليبي. ما هو الخط الأحمر للسياسة الخارجية المصرية والمصالح المصرية عموما فيما يخص ملف سد النهضة؟
الخط الأحمر وفقا للقانون الدولي هو حدوث الضرر الجسيم، حدوث الضرر الجسيم ووقوع هذا الضرر.
አብዱልፈታህ አሲሲ የግብፁ መሪ በሊቢያ case ወይ በሊቢያ ጉዳይ በተፈጠረው ጉዳይ ቀይ መስመር አለን ብሎ ቀይ መስመር አስምሯል። ግን በእንትን በኩል በኢትዮጵያ በኩል ወይም በውሃው ግድብ ጉዳይስ ቀይ መስመር የሚባለው ምንድን ነው ብሎ ለውጭ ጉዳይ ሚኒስትር ሳሚሕ ሹክሪ ለሚባሉት ባለስልጣን ነው የሚጠይቀው። እና ባለስልጣኑ ሲመልሱ ምን ይላሉ? በእኛ በኩል ኸጥ አሕመር የምንለው ወይም ቀይ መስመር የምንለው በግድቡ ጉዳይ ላይ ትልቅ የሆነ ጉዳት መድረስ ነው ይላል። እና እንግዲህ እስኪ ትልቅ የሆነ ጉዳት የሚሉትን እናየዋለን ማለት ነው።
هو شيء غير مشروع في إطار القانون الدولي، واللي هو لا يمكن أن تقف مصر وأجهزتها دون التعامل.
እንግዲህ
الحال زي ما وضحت انه ده مستمد من مبادئ القانون الدولي اللي يجب احترامها ومراعاتها، وان الخروج عنها يعد مخالفة تقتضي رد فعل مناسب.
በጣም ጥሩ የሆነው ሌላው ሀሳብ ያቀረበው ይሄ ሳሚሕ ሹክሪ የሚባለው ወይም የውጭ ጉዳይ ሚኒስትር በግብፅ በኩል የዚህ ኸጥ አሕመር ወይም ቀይ መስመር የምንለው የህግ ወይም ደግሞ በዓለም አቀፍ ህግ የውሃን ህግጋቶች የሚመለከቱ እነሱን ከተጣሱ ነው የሚለው። በእርግጠኝነት እኛ ኢትዮጵያኖች ያንን ህግ በደንብ ያውቁታልም። እንደገና ያንንም ኢንሻአላህ እንትን አይጥሱም ብለን እናስባለን ብለን እንገምታለን። ይሄም ነው ያለው ሁኔታው ማለት ነው።
طيب ده اللي قاله سامح شكري، لكن خليني استقبل دكتور أسامة أبو أرشيد، باحث ومحلل سياسي من واشنطن. أهلا بيك سيد الدكتور أسامة.
أهلا وسهلا بك.
والدكتور محمد سليمان الزواوي المحاضر بمعهد واشنطن أو معهد الشرق الأوسط في جامعة سكاريا التركية. أهلا بيك دكتور محمد.
أهلا وسهلا.
خليني أبدأ بالدكتور أسامة. دكتور أسامة، الحقيقة سؤالي، هل تستطيع مصر العودة إلى مجلس الأمن مرة أخرى والحديث مع الجانب الأثيوبي، وأن الأمر خلاص يعني يبدو أن فلت الزمام من الاتحاد الإفريقي؟ إلى أي مدى هناك فرص لمصر بالعودة إلى مجلس الأمن؟
በነገራችን ላይ ዶክተር ኦሳማ የሚባለው ሰው በጣም የታወቀ ሰው ነው። እዚህ አካባቢ በእንትኑም ሀገሩም ፍልስጤማዊ ነው እና በፍልስጤም ጉዳዮች ላይ ነው የሚንቀሳቀሰው። ግን እዚህ አሜሪካ በጣም ብዙ ጊዜ የቆየ ከመሆኑ አኳያና በተለይም በግብፁ ፖለቲካ ላይ በጣም ብዙ ትንታኔዎችን በመስጠት ይታወቃል። ስለዚህ የሚሰጣቸውን ነገሮች በጣም ነው ቦታ የሚሰጡት እና ግን በጣም ደግሞ የቅርብ ሰው ነው፣ ማለት በእኔ በኩል ማቀው ሰው ነው እና የሚናገረው ነገርን እንስማው።
طبعا هي تملك دائما الفرص أن تعود إلى مجلس الأمن، لكن السؤال ما الذي يستطيع أن يفعله مجلس الأمن؟ مجلس الأمن سيقدم في الغالب رأي استشاري في هذه المسألة، بمعنى أنه إذا تحدثنا هذه قضية خلاف بين دولتين.
በመጀመሪያ ግብፅ በአሁኑ ባለው ችግሯ ባለው ጭንቀቷ ወደ ጸጥታው ምክር ቤት መሄድ ትችላለች አትችልም ወይ፣ ከዚህ በኋላ ያዋጣታል ወይ ወደ ጸጥታው ምክር ቤት ብትሄድስ የሚል ነው እና ያ ፋይል አልተዘጋም ወይ ወደዛ መሄድ ትችላለች ወይ የሚል ነው። በዶክተር ኦሳማ በኩል የሚሰጠው መልስ ምንድን ነው? የዛ አይነቱ ፋይል ይኖራታል ማለት ያ እነሱ በራቸው ሁሌ ክፍት ነው፣ ልትሄድ ትችላለች። ግን ምንድን ነው ልታረግ የምትችለው ተብሎ መታሰብ አለበት። አሁንም የጸጥታው ምክር ቤት ላይ እሄዳለሁ ብትልና ወደ ጸጥታው ምክር ቤት የመሄድ ነገር ብታደርግ ብትሄድ የጸጥታው ምክር ቤት ዝም ብሎ ጉዳዩን አያይላትም። ግዴታ በዛ ጉዳይ ላይ አማካሪ ነው የሚጠራው ማለት ነው። እና አማካሪዎችን ያዘጋጃል። ስለዚህ አማካሪዎቹ የሚሉት ነገር ምንድን ነው ብለን ደግሞ ስናስብ ይላል።
على مفاهيم قانونية، على مفاهيم سيادية. مجلس الأمن يستطيع أن يتدخل تحت البند السادس على سبيل المثال أو الفصل السادس من ميثاق الأمم المتحدة بأن يسعى حل المنازعات بشكل سلمي أو حل النزاع بشكل سلمي، بمعنى أنه سيعيد طرح.
እናም ጉዳዩን ከተለያየ ከኢትዮጵያም የሉዓላዊነት ከሁሉም ከሀገሮች የሉዓላዊነት ሀሳብ ነው የሚነሳው፣ ዝም ብሎ አይሄድም። ስለዚህ ያ የተለያዩበት ጉዳይ ሰላምን ከመንካት አኳያ ምን ያህል ትልቅ ተጽዕኖ አለው ብሎ ወደ ጦርነት ሊያስኬድ የሚችል ነገር አለ ወይ ምናምን ብሎ በጣም ብዙ ነገር ፈትሾ ህግን አጥንቶ ነው የጸጥታው ምክር ቤት አንድ ነገር ሊያደርግ ቢፈልግ እንኳን የሚያደርገው።
مسألة التفاوض بين الطرفين ومسألة التوسيط الوساطة بين الطرفين أو محاولة إيجاد حل بين الطرفين أو أن يكون هناك هيئة تحكيم أو حتى الذهاب إلى المحكمة العدل العليا، لكن لن يكون هناك
ምናልባት በጣም ነገሮች እየከበዱ ሄደው ከአወያዮች ጋር መጀመሪያ ያገናኛቸዋል፣ የተለዩ አወያዮች ይፈጥርላቸዋል። ከዛም እንደው ነገሮች ከባሱ ፍርድ ቤት ይሄዱ ነው የሚባለው። ፍርድ ቤትም ሄደው ህግ ነው የሚታይላቸው። ስለዚህ ይሄ ሁሉ ነገሮች ባሉበት ሁኔታ
موقف مباشر من مجلس الأمن ليحل هذه القضية.
ግን በፍጹም የጸጥታው ምክር ቤት በቀጥታ በኢትዮጵያ ላይም ሆነ በማንኛውም አገር ላይ እንደዚህ አይነት ባሉት ጉዳዮች ላይ ተጽዕኖ ማሳደር አይችልም።
لأنه لا يوجد ضغط على أي من الطرفين، اللهم إلا إن توجه إلى البند السابع، وهذا البند السابع مسألة أخرى أو الفصل السابع مسألة أخرى. لا توجد حرب، لا يوجد اليوم تهديد للأمن السلم العالمي. فمصر اليوم في وضع حقيقة صعب من ناحية الخيارات.
እና ሁልጊዜ በተለያየ አንዳንድ የነሱ ተከራካሪዎች ሰባተኛው አንቀጽ የዓለም አቀፍ ህጉ ወይም የጸጥታው ምክር ቤት ህግ ምናምን የሚሉት ነገር አለ አንዳንዴ ሲያስፈራሩ ማለት ነው። እና ይሄ ሰባተኛው ምናምን እሱ የዓለም ላይ ትልቅ የሆነ በጣም ትልልቅ የሆኑ ጦርነቶች ሲከሰቱ በጣም አካባቢውን ሊያምሱ የሚችሉ ትልልቅ የሆኑ ጦርነቶች ሲመጡ ለዛ የሚነሱ የሆኑ ሀሳቦች ናቸው። ያ አይነቱ ሀሳብ አሁን በኢትዮጵያና በግብፅ ጉዳይ ላይ እንደ አጀንዳ ተደርጎ የጸጥታው ምክር ቤት ሊሰራበት አይችልም ይለዋል።
القانونية حتى لو كان هناك
ስለዚህ ግብፅ በፍጹም የመነሻ የሚሆንና ውሃ የሚቋጥር የሆነ የህግ እንትን የላትም። የህግ መነሻ ወይም የህግ መሰረት የሆነ ነገር የላትም። ስለዚህ ተስፋ ትቁረጥ ነው የሚለው።
لمحكمة العدل العليا، من الذي سيفرض هذا القرار؟ هل فعلا ستتوجه مجلس الأمن إلى الفصل السابع لمعاقبة على سبيل المثال أثيوبيا؟ طيب ماذا لو حكمت
طب إيه هو الفصل؟
ስለዚህ በፍጹም አሁን ስታስቡት ኢትዮጵያ ላይ የሆነ ነገር ፈርዶባት ከዛስ በኋላ ኢትዮጵያ ላይ የፈረደባት ኃይልስ በምን መልኩ ነው ኢትዮጵያን የሆነ አይነት ቅጣት የሚያደርግባት ሲባል በጣም ብዙ ሌሎች ጣጣዎች አሉበት፣ ሌሎችም ነገሮች አሉ፣ ያነሳቸዋል። ግን አሁን እሱ አቋርጦታል። የሚጠይቀው ምንድን ነው? ይሄ ሰባተኛው አንቀጽ የምትሉት በጸጥታው ምክር ቤት ወይም በዓለም አቀፍ ሕግ የጸጥታ ጉዳይ የሚመለከተው ምንድን ነው እሱ ይለዋል።
دكتور أسامة.
الفصل السابع هو يتحدث عن عندما يكون هناك تهديد للأمن العالمي، للأمن السلم، الأمن والسلم العالمي والإخلال به، فيكون هناك تدخل لمجلس الأمن، وهو يتدرج في العقوبات، سواء لناحية أن يكون مثلا هناك فرض لعقوبات مثل مقاطعة اقتصادية على دولة من الدول، أو مثل ما فرض على إيران على سبيل المثال.
ይህ በሰባተኛው አንቀጽ ተብሎ የሚታወቀውና የዓለም አቀፉ የደህንነትና የጸጥታ ጉዳይን የሚወስነው የፍርድ ሕግ በሚነሳው መጀመሪያውኑ በዓለም ላይ፣ በአካባቢው ላይ፣ በዓለም ላይ ትልቅ የሆነ ተጽዕኖ ሊያሳድር የሚችል የጦርነት አካሄዶችን ሊያመጣ ይችላል ተብለው የሚታሰቡ እሳቤዎችን ነው። እና ልክ እንደ ኒውክሌር ቦምብ ለምሳሌ አምራቾች ሀገሮች ሲገኙ፣ እንደ ባለፈው ኢራንን ለምሳሌ በዛ መልኩ እንዳሰቧትና ኢራን ላይ የተለያዩ ማዕቀቦች እንዳስቀመጡት ሌሎችም ሀገራቶች ላይ። ስለዚህ በእንደዛ አይነት ደረጃ የሚታሰብ የሆነ የዚህ በአፍሪካ ጉዳይ ላይ ማለት በዚህ በውሃ ጉዳይ ላይ የዛ አይነት ነገሮች የሉም።
في مرحلة من المراحل كانت هناك عقوبات اقتصادية على إيران أو أنه
ለምሳሌ ኢራን ላይ ባለፈው ጊዜ የኢኮኖሚ ማዕቀብ ጥለውባታል። ስለዚህ የኢኮኖሚ ማዕቀብ ሊያስጥል የሚችሉ የሆኑ ህግጋቶችን ወይም ደንቦችን የሚጸድቅበት ነው ይሄ ሰባተኛ አንቀጽ የሚባለው ማለት ነው።
يتوجه أصلا إلى تدخل عسكري مباشر، وهذا أيضا حصل في العراق عندما كان في عام 91 عندما اجتاح
ለምሳሌ በኢራቅ በኩል በኢትዮጵያ ማለት በኩዌት ላይ ዘመቻ ባደረገ ጊዜና ጦርነት በከፈተ ጊዜ የተለያዩ ዓለማትን ጠርተው በብዛት ሆነው ያንን ነገር ለማስቆም የሄዱበትም አንቀጽ ከዚህ መነሻ ነበረው ነው።
فإذا هل سيذهب مجلس الأمن بهذا الاتجاه؟ طيب يعني مجلس الأمن لابد أن يتوافق 5 من أعضائه الدائمين العضوية، بمعنى أن لا يشهر أحد هؤلاء الأعضاء الفيتو على أي قرار سيتخذ. ثم
ሌላው እነዚህ አይነት ነገሮች ደግሞ በሚወሰኑበት ወቅት በጣም ቢያንስ አምስት ታላላቅ የሆኑ ሀገሮች የሚባሉት በዚህ ላይ የቪቶ ድምፅ ያላቸው ሀገሮች ለምሳሌ እነሱ ራሱ ተስማምተው ነው መሆን ያለበት ነው። እና ይሄ እንግዲህ ይሄ ሁሉ በሚነሳበት ወቅት ቻይናዎች አሉ፣ ሩሲያዎች አሉ፣ ሌሎችም ሌሎችም እነዚህ ሁሉ አብረው የሚወስኑት ጉዳይ ነው። እኔ ይህንን ቪዲዮ የወደድኩትና ለእናንተም ማቅረብ በጣም የፈለግኩበት ዋና ነጥብ በጣም ብዙ እህቶቼ በተለይ እንደዚሁም ወንድሞች እስካሁን ድረስ በግብፅ በኩል ያለው አካሄድ ከውይይቱ ባሻገር ወይም ውይይቱን እንደዚህ እያደናቀፉ እያደናቀፉ ሄደው መጨረሻ ላይ ግን የጸጥታው ምክር ቤት አሜሪካንን፣ የተባበሩት መንግስታትን፣ የዓለም ባንክን ተጠቅመው እኛን ሊጎዱን እንደሚችሉ በጣም ስጋት አላችሁ በጣም። እና ያ ስጋታችሁ ምናልባት በተወሰነ ደረጃ እኔም እጋራችኋለሁ። ግን ያንን ስጋት ግን ሊቀርፉልን የሚችሉ ህጋዊ የሆኑ ነገሮችንና እንደዚህ አይነት ውይይቶችን በምንሰማበት ወቅት በጣም ብዙ ነገሮች እንረዳለን ብዬ አምናለሁ።
نحن عندنا 15 عضو، إذا صوت 9 ولم يكن هناك فيتو إذا هناك قرار، لكن من المستبعد أصلا أن يكون هناك قرار في مجلس أمن يعني يعاني اليوم من استقطاب حاد وخلافات كبرى بين أعضائه. يعني لا أريد أن أتحدث فقط عن خلافات أمريكية روسية صينية، بل هناك خلافات اليوم أمريكية غربية. مثلا هل بريطانيا ستكون على نفس الموقف؟
በዚህ ጉዳይ ላይ ወደ 19 ሀገሮች ናቸው በጣም በኃይለኛው እንደዚህ አይነት ትልልቅ የሆኑ ነገሮችን ለመወሰን የሚያስኬዳቸው ማለት የሚያስችላቸው። እና እነዚህ ሀገራቶች ውስጥ ደግሞ በራሳቸው በጣም ብዙ የፖለቲካ ጣጣዎች የተተበተቡና ብዙ ጣጣዎች ያሉባቸው አካሎች ናቸው። ስለዚህ የትኛውን ነው አሳምነው ወይም እነዚህን የሚያክል ትልቅ የሆኑ አገሮችን በሙሉ ሊያሳምን የሚችል የዓለም አቀፍ የጸጥታ ጉዳይ በጣም ከባድ የሆነ በኢትዮጵያና በግብፅ ያለው ይቅርና ሌላም ነገሮች ላይ በዚህ አይነት መልኩ አሁን ሊያስጠራ የሚችል ምንም አይነት ትልቅ ነገር የለም ነው የሚሏቸው።
على سبيل المثال مع أمريكا، أو هل ستكون فرنسا مع أمريكا مع بريطانيا؟ نحن اليوم نتحدث عن فوضى في النظام العالمي كله، والمجلس الأمن أصلا تعبير عن هذه الفوضى وعن احتكار أدوات القوة واحتكار الفيتو على حساب العالم. لكن مصر لا تملك الكثير من الأوراق قانونيا، يعني حتى
እና ሌላው ደግሞ በጣም ትልቁ ነገር ይህንን ሁሉ ሊያስነሳ የሚችል ይቅርና በዚህ በጉዳዩ ላይ ግብፅ ህጋዊ የሆነ በጣም ውሃ የሚቋጥር ትልቅ የሆነ ህግ ኢትዮጵያ ላይ ልታነሳው የምትችለው ምንም አይነት የላትም የላትም ይለናል። በደንብ ስሙት።
لو حكمت محكمة العدل العليا، من الذي سينفذ هذا القرار؟ ينبغي أن نفترض أن هناك موقف موحد داخل مجلس الأمن ليذهب باتجاه الفصل السابع، أن هذا إخلال بالسلم العالمي وإخلال بالأمن وتهديد باستخدام القوة، فإذا لابد أن نتدخل للحفاظ على هذا السلم العالمي. من الذي سيفعل ذلك هذا اليوم؟ يبقى هذا الموقف مصري. ما الذي تستطيع مصر أن تغيره على أرض الواقع؟ طبعا إذا مصر على سبيل المثال قصفت سد النهضة قد تكون هي تحت البند السابع على
እንዳውም አለ በተቃራኒው ምናልባት አለ እንደው ግብጾች ሁልጊዜ የሚሉትን ነገር ካደረጉ ካሉት ማለት ነው እና እንደው ከተሳካላቸውና ማለት እንደው ይሄ አይደረግም አይታሰብም ካለ በኋላ እንደው እናደርገዋለን ብለው ቢቀብጡና ቢነሱና እንትኑን ምንድነው ስሙ እመታለው ቢሉ ግድቡን እመታለን የሚል ሐሳብ ቢኖራቸው ይላል እነሱ ናቸው አንቀጽ 7 ውስጥ ሊወድቁ የሚችሉት። እና የዛኔ ነው ዓለሞች ሁሉ ተጠራርተው ግብፅን የኢኮኖሚም ይሁን የሌሎች ማዕቀቦችን ሊጥሉባት የሚችሉት ማለት ነው። ስለዚህ እነዚህ በጣም በህግ ብዙ ነገሮችን የሚያውቁ በጣም እዚህ አካባቢም ሌላም ለምሳሌ ይሄ ኡሳማ በዚሁ field ኦች ላይ እዚህም ሀገር እስከ ማስትሬት ሄዶ ከዛም በኋላ በለንደን ወይም ብሪጣንያ ደግሞ ወይም ብሪቲሽ ሄዶ ደግሞ ዶክትሬቱን የሰራ ወንድም ነው። በቅርብ አውቀዋለሁኝ እኔ። እና እንደነዚህ አይነት ሰዎች የሚናገሩትን ነገሮች ያው በጣም ተስፋዎቻችንን የሚያለመልሙ ናቸው፣ በጣም ስጋቶቻችንን የሚቀንሱም ናቸው ብዬ አምናለሁኝ።
المثال أو الفصل السابع في مجلس الأمن، لا أحد يستطيع أن يتوقع. لكن مصر اليوم هي الأزمة، لأن مصر ضعيفة جدا، مصر ليس لها قيمة إقليمية كبرى.
የችግሩ ያለው ይላል በአብዛኛው ችግር የሚባለው ነገር ከተነሳ በእንደዚህ አይነቱ ጉዳዮች ላይ ራሷ ግብፅ ናት ችግሯ ይላል። ምክንያቱም ግብፅ ማለት መቼም ቢሆን በአካባቢው ላይ አሁን ባለችበት ራሱ በአፍሪካው አካባቢ ላይ ይህ ነው የሚባል ተሳታፊ አይደለችም። ማለት ጠቃሚ በሆነ አይነት መልኩ ተሳታፊ አይደለችም። ሁልጊዜ የሚነሳ ነገር አለ ከግብፅ ጋር በተነሳ ሁሌ ከአፍሪካ ጋር ምናምን በተነሳ አፍሪካን እንደናቀች ነው ሁሌ የምትኖረው። አፍሪካዊ አይደለውም ለማለት ይዳዳታል። አንደኛ ወደ አረቡ ዓለም በምንሄድበት ወቅት አረቡ ዓለም ላይ ከእስራኤል ጋር ባላት ንክኪ እንደዚሁም ደግሞ በተለያዩ ከሌሎችም ከሳውዲ ጋር፣ ከኳታር ጋር፣ ከባህሬን ወይም ከዚህ ከዱባዮቹ ጋር ባላት ግንኙነቶች በጣም የተጨመላለቀ ሌላ ደግሞ ነገር አለባት እና እነዚህ ነገሮች ሁሉ ናቸው ለግብፅ ማንነት ወይም የግብፅን ማንነት የሚገልጹትም እና ሌሎች ነገሮች ላይ ተጽዕኖም ሊያመጡ የሚችሉት ማለት ነው።
كبيرة كما كانت في الماضي.
لا يعني طب بس خلينا يا دكتور أسامة يعني عشان إيه نتجاوز فكرة يعني الخلاف مع النظام المصري. نحن نتحدث عن قضية مصيرية، يعني نتحدث عن قضية أجيال ومستقبل أجيال. فخليني بعد إذنك أروح للدكتور محمد. دكتور محمد، يعني قدامي تويتة لمصطفى بكري بتقول إذا لم
አሁን አስቆመው። ምክንያቱም ማነው ኡሳማ ዶክተር ኡሳማ ተቃዋሚ ነው by the way፣ ከግብፅ ጋር ባለው አካሄድ እንደዛው የግብፅንም ተቃዋሚ ነው እሱ ፍልስጤማዊ ቢሆንም። ስለዚህ ምን አለው ይሄኛው፣ አሁን እስኪ የግብፅ አካሄድን እንቶ እኔ አሁን በጣም ልቤን የሚነካው ነገር፣ በጣም እዚህ ጋር ግልጽ አድርጌ የምነግራችሁ ነገር፣ እነዚህ ሰዎች ከሀገር ተባረው ነው የወጡት፣ ተሰደው ነው። ለምሳሌ ግብጾች ኡሳማ ይሄኛውን ኡሳማ ቢንላደን ነበርና ኡሳማ ይሄኛውን ኡሳማ በጣም ነው ብዙ አዛ ያደረጉት፣ በጣም ብዙ እኔ የማውቀው ማለት ነው። እና ባለው የተለያየ የፖለቲካ አቋሙ በእነሱ ላይ እንደዛም ሆኖ እስካሁን ድረስ ግን በተለይ በውሃው ጉዳይ ላይ ምናምን ግብጾችን የሚጎዳ ነገር እንዲደረግ አይፈልግም። ይሄኛው ሰውዬ የምታዩት ከሀገር አባረውት የወጣ ሰው ነው። ግን ስለ ውሃው ጉዳይ ይኸው ሽንጡን ገትሮ እንትን ይላል። እኛ ጋር ስንመጣ ግን ትንሽ ስንቃወም የምናደርጋቸው፣ በሀገራችን ላይ ትንሽ ነገር ሲከፋን ሀገርን የሚነካ ነገር የምናደርገው ነገር በጣም ቅር ይለኛል። በጣም በተለይ አሁን እንደዚህ አይነት እና እሱ ምን አለ፣ ይሄ እኮ ውሃው ጉዳይ የሲሲ የምናምን ጉዳይ አይደለም አለው። ማለት በቃ የአንድ የሁለት ሰው ጥያቄ አይደለም ይሄ። እና የእርስ በርስ እስኪ እንትናችንን እንርሳው አሁን፣ ማለት የእርስ በርስ ጠባችንን ለጊዜው እንተውና ይሄ እኮ ውሃ ለልጅ ልጅ የሚደርስ ነገር ነው ይላል። ገብቷ ይሄ ነው የሚለው፣ ገባችሁ? እና ይሄ ውሃ የሚያልፈው አሁን ለትውልድ ነው፣ ለሚቀጥለው ትውልድ ነው። ስለዚህ ለሚቀጥለው ትውልድ በሚለው እናውራ አሁን፣ በቃ ሌሎቹ ነገሮች እንርሳቸው፣ even ሲሲን ምናምን የምንለውን ነገር እንርሳው ብሎ ነው የሚናገረው። እና ይሄ ነገር ስሰማ እኔ በተለይ ተቃዋሚ የሆኑ ወገኖቻችን በተለያየ መልኩ ራሴንም ጨምሮ በመንግስት ላይ በኢትዮጵያ ላይ የማያስደስተን ነገሮች ብዙ ነገር ይኖራል። ከሆኑ ከተለያዩ አንግሎች ችግር ይኖርብናል። እነዛን ነገሮች ግን በራሳቸው ፋይል በራሳቸው አጀንዳዎች የምንሄድበት ሂደት ግዴታ ያስፈልጋቸዋል። እንደዚህ አይነት ደግሞ ለ generation ምናምን የሚያልፉ ነገሮችን ደግሞ የምናይበት እይታ በጣም ሊታይ ይገባል።
تنجح القمة الإفريقية المصغرة التي دعا إليها الاتحاد الإفريقي لبحث قضية سد النهضة وإصرار أثيوبيا على رفض كافة الحلول المطروحة، سيكون الموقف خطيرا، وستتحمل أثيوبيا التداعيات التي ستنجم عن تهديدها لأمن مصر المائي. خيارات القاهرة متعددة، لكنها حتى الآن تتمسك بالخيار السلمي. ده كلام مصطفى بكري في تويتر.
አንድ ሌላው ሙስጠፋ በክሪ የሚባል ሌላ በጣም ታዋቂ ሰው ነው በግብጾቹ አካባቢ ላይ። በትዊተሩ ላይ ምንድን ነው የሚለው? እኛ አሁንም እሱም ያው በጣም ከግብፅ ጋር በተለያዩ ነገሮች ጋር አይስማማም፣ ግን አሁንም የሚለው ግብጾች የተለያዩ ምርጫዎች አሏቸው ይላል። እነዛን ምርጫዎቻችንን በሙሉ መጠቀም የሚችሉበት ጊዜ ሲመጣ ይጠቀሙታል ይልና ግን አሁንም የሚቻለውን የሰላማዊ የሆነ አካሄድና የስምምነት ሂደቶችን ሁሉ እየሄዱ በጣም በመሟጠጥ ያለበት ሁኔታ ላይ ነው የደረሱት። ይቀጥላል።
هو ردك يا دكتور محمد؟
في البداية تحياتي لحضرتك والضيف الكريم والسادة
እና በዚሁ በሰላማዊው አካሄድ ላይ መቀጠል አለባቸው፣ ምርጫቸውን ግን ያቆዩት ብሎ እስካሁን ያው በስምምነቱ ላይ ነው የሚያየውና አንተ እንደ አንድ ተመራማሪ ሌላው ሰው ነው ምን ትላለህ እያለው ነው።
الحقيقة أن مصر بتملك الكثير من الخيارات فيما عدا الخيار التفاوضي. الحقيقة أن مصر من حقها كما تفضل الضيف الكريم من واشنطن أن البند السابع من الفصل السابع من الأمم المتحدة من أجل، والحقيقة أنها ليست بحاجة مصر إلى قرار أممي، ولكنها في حالة دفاع عن النفس تستطيع أن تتخذ قرارا واتخاذ فعل عسكري، وهذا الفعل قد يكون بضربة بسيطة حتى بتدمير بعض التوربينات على سبيل المثال، أو بتدمير بوابات.
ضربة؟ طب ما هو بيقول الدكتور أسامة يا دكتور محمد، الدكتور أسامة بيقول دي ممكن تضع مصر تحت البند السابع في الأمم المتحدة.
እና ያው እርስ በርሳቸው እየተከራከሩ ነው በደንብ። እና ያኛው ምንድን ነው የሚለው፣ በግብፅ በኩል ያው ነገሮች ሁሉ ጠበውባት አማራጭ ከጠፋ እንደ ተከላካይ ራሷን ስለምትቆጠር የዛኔ ኢትዮጵያ ላይ የሆነ እርምጃ መውሰድ የምትችልበት ሁኔታ ይኖራል ብሎ ነው የሚናገረው። ባይሆን በዛ ጉዳይ ላይ ተነስቶ በኋላ ላይ ወደ ጠቡ ሲፈጠር የዛኔ የጸጥታው ምክር ቤት ምናምን ገብቶ እሱ ጉዳዮቹን ግን በስሱ ነው ያለው። በስሱ ለምሳሌ እንትኖቹን የኃይል ማመንጫዎቹን መምታት ትችላለች ወይ እነሱን ማበላሸት ትችላለች አይነት ነገር ነው የተናገረው። ይሄ እንግዲህ እንትን መስሎታ እንደ ፊልም መሰለው መሰለኝ። ግን እሱ ምን አለ? አይ እንደ ሰባተኛውን አንቀጽ እኮ አስታውሰዋል ረሳኸው ወይ አለው። ያ ፍልስጤማዊው ኦሳማ ግብፅ ኢትዮጵያ ላይ ምንም አይነት የኃይል ነገር አነሳለሁ ብትል ሊደርስባት የሚችለውን ነገር አስበኸዋል ወይ ማለት ሰባተኛውን አንቀጽ ሊስቡባት ይችላሉ ነው የሚለው።
هو الحقيقة ان البند السابع هو اللي بيخول استخدام القوة. يعني مصر سوف تحيل الملف إلى مجلس الأمن باعتبار ان الأمن مهدد، امن مصر مهدد، ومن ثم فهي سوف تستخدم القوة من أجل الدفاع عن حقوقها. البند الفصل الثالث هو الذي تقدمت به مصر الآن، انها بتقول انها الآن تتعرض امنها القومي للخطر، ومن ثم فهي بحاجة لتحرك دولي من أجل التلافي ومنع تهديد مصر. ولكن بدأ البند السابع في حاله وقوع ضرر فعلي على مصر. إذا وقع الضرر.
يعني انت شايف دكتور محمد، يعني انت شايف ان مصر من
ይሄ ገለበጠው ማለት ነው። እሱ የሚለው ምንድን ነው? እኛ ላይ ችግር ደርሷል። ስለዚህ ያ ችግራችንን ለመጋፈጥ ነው ያደረግነው። ከዛ በኋላ በሚመጡት ነገሮች ላይ ነው ወደ ሰባተኛው የሚኬደው። የዛኔም ሲኬድ ደግሞ ለእኛ ሊያዋጣን የሚችለው የዛኔ እነሱ ደግሞ ሲገቡ የማስማማቱን ሂደት ይሄዳሉ። እንግዲህ በጣም አርቆ ነው በሌላ መልኩ ያየው። እስኪ እሱ ደግሞ እየተከራከረው ነው።
أحد الخيارات المطروحة قدامها انها تستطيع انها تضرب السد فعلا؟
الحقيقة ما هو مصر الموضوع معقد جدا وفيه الكثير من المحددات. يعني مصر طبعا لا تدير الاضرار باثيوبيا باعتبارها دولة جاره ودولة يعني تبحث عن التنمية، وكذلك دولة في الاتحاد الافريقي وعضو الآن المقر الاتحاد الافريقي في اديس ابابا، ومن ثم فهي تريد ان تستنفذ الخيارات الدبلوماسية وتستكمل.
دكتور محمد، بس خلينا مع بعض، خلينا نتعامل مع أنا وحضرتك والدكتور أسامة رشيد مع
በዚህ ጉዳይ ላይ ኢትዮጵያ ናት ልትወቀስ የምትችለው፣ ምክንያቱም እሷ ናት ማለት ኢትዮጵያ ናት ግብፅን የሰላሟንና የደህንነቷን ጉዳይ ሊነካ የሚችል ነገር እያደረገች ያለችው ብሎ ነው የሚያምነው ያኛው። እስኪ እያስቆመው ነው እሱ።
يعني أسامة، دكتور أسامة رشيد، مع الموقف بشكل يعني واقعي. يعني الآن فرنسا موقفها ضعيف جدا في الوقوف جنب حفتر، وحتى قدامي مقال بيتحدث عن كيف أن فرنسا لم تستطع أنها تجمع العالم حوالين حفتر وتأييده، والمقال الحقيقة منشور ومترجم، وكان بيتكلم على أن فرنسا أصبحت ضعيفة إقليميا، والمقال قدامي حتى بالعربي وبالفرنسي، وأنه دوامة فشل بدأت من 2011، وأنه تركيا وروسيا وضعها مريح في ليبيا. فإذا كانت فرنسا وهي دولة عظمى، دولة كبرى، يعني فاشلة على المستوى الدولي في أنها تستقطب أو أنها حسب المقال وحسب الوضع الحالي، فما بالك بمصر؟ يعني هل وضع مصر الآن كوضع دولي يا دكتور محمد، هل وضعها الآن يسمح لها بأن هناك عديد من الدول تقف إلى جوارها في هذا الملف أم إن
ስታስበው እያለው ነው፣ ለኡሳማ ነው ጥያቄው። እኛ በዓለም ላይ አሁን እያየነው እየታዘብነው ያለነው ጉዳይ ሌላው ቀርቶ እንደ ፈረንሳይ ያለችው ሀገር አሁን ባለው በሊቢያና በቱርክ እንደዚሁም በሀፍተር የሚባለው ሰዎች ልዩነቶች መሃል ግብፅን ተጠቅማ የምትሰራቸው የተለያዩ ነገሮች አሉ። እነዛ ነገር እንኳን ሊሳካላት አልቻለም። ያውም ግብፅ ሆና ማለት እንትን ፈረንሳይ ሆና፣ ፈረንሳይ የነዚህ የጸጥታው ምክር ቤት አባል ናት። ሌላም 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 እና እንደ ግብፅ አይነቷ የእኛ ደግሞ በጣም ደካማዎች አሁን ያለችበት ሁኔታ ላይ ሆና እንዴት ተብሎ ነው አሁን የሚታሰበውን ነገር የምታስቡት? የጸጥታ ምክር ቤቱን አባል ሊያደርግ ሁሉንም የዩሮፕ የጸጥታው ምክር ቤት አባላትን፣ የተባበሩት መንግስታትን፣ አሜሪካውን፣ ሩሲያ፣ ቻይናን ሁሉን ያካተተ የሆነ አይነት የማሳመን ስራ ሰርታ ኢትዮጵያ ላይ ጫና ልታሳድር የምትችልበት ሁኔታ እንዴት ነው ሊሆን የሚችለው ብሎ እየጠየቀው ነው።
إحنا بالنادي بندم في مالطا.
هو في لابد ان إحنا نفرق ما بين نوعين من الحروب، حرب الاختيار وحرب الضرورة.
حرب الاختيار هذه مثل حرب فرنسا، فرنسا تبحث عن مصانع وتبحث عن حصة نفطية وتبحث عن حصة في إعادة إعمار ليبيا، ولكن حرب مصر ستكون حرب ضرورة، يعني هي حرب مفروض عليها.
ይሄ ሰው በጣም አደገኛ ነው። በነገራችን ላይ ማለት ግብጾች ጦርነት እንዲያደርጉ በጣም ይፈልጋል የሚመስለው አካሄዱ። እና ምንድነው የሚለው? የፈረንሳይና የግብፅን እዚህ ቦታ ላይ ማወዳደር አንችልም። ግብፅ በውሃ ተጠቅታ ውሃ ለማግኘት ተገዳ የምታደርገው ጦርነት ነው ተብሎ ነው የሚታሰበው። ግን ወደ ፈረንሳይ በምንመጣበት ወቅት ግን ሊቢያ ውስጥ የሆነ ወይም ቱርክ ውስጥ ካለ አንድ የሆነ ጥቅማ ጥቅሞቿ ጋር ከግብፅ፣ ከሊቢያና ከቱርክ መካከል ባሉት የጥቅሞቿ ሂደት ላይ የሚያስፈልጋትን ለማግኘት እንዲሁ አንድ ተጨማሪ ነገር ለማግኘት የምታደርገው ነው ይላል። ግን በሐቂቃው ሲኬድ፣ በትክክለኛው ሲኬድ ግብፅም እንደዛው ነው። ውሃው የሞት የሽረት ነው የሚሉትና የሚለፈልፉብን ውሸት መሆኑ በደንብ ተረጋግጧል። ራሱ አብዱልፈታህ ሲሲ አንደኛ የባህር ውሃ አጽድተን መጠጣት እንችላለን ተዘጋጁ እያላቸው ነው። በጣም በእርሻ ላይ የምናባክነው ውሃ አለ፣ እሱንም እንጠንቀቅ እያለ ነው። ሌሎች ሚስጥሮች አሉን እኛ፣ ማለት ውሃ ለእስራኤል እንደሚሸጡ እናውቃለን፣ ወይም ደግሞ የተለያዩ rumor ኦች አሉ በጣም እውነት ሊሆኑ እንደሚችሉ የሚታመን። ሌላው የሚደፉትን ውሃ ባለፈው ጊዜ ያሳየዋችኋለ። በአመት ቢያንስ 20 ቢሊየን ሜትር ኪዩብ የሆነ ውሃ፣ እንደዚህ አይነት ሚስጥሮች አሉን በጣም ብዙ። ሌላው በግድባቸው ላይ በአስዋን ግድብ የሚያጠራቅሙት ውሃ እንደዛው በጣም ብዙ ውሃ እንደሆነ እናውቃለን። ስለዚህ እነዚህና ሌሎችም እውነታዎች ፈጽሞ እነርሱን ይሄ የግዴታ ጦርነት ነው የምንገባበት ብለው ዓለምን ሊያሳምኑ የሚችሉበት አካሄድ ሊሆን አይችልም።
حياة أو موت. ومن ثم فهو الفصل السابع بهذه، يعني يتحدث عن هذه المواضيع بالتحديد. إذا تعرض الأمن القومي للدولة للخطر فمن ثم فلها الحق أن تستخدم القوة للدفاع عن نفسها. فإذا مصر تعرضت أمنها المائي إلى خطر جسيم زي ما قال وزير الخارجية إن في حالة حدوث خطر جسيم يعني شح مائي وظهور جزر في النيل وجفاف المياه في الترع وما إلى ذلك، فهذا خطر جسيم. ومن ثم فهذا يعني طبقا للقانون الدولي يخول لها استخدام القوة بدون حتى قرار أممي. يعني هي أبلغت مجلس الأمن بأن هناك خطر جسيم على الأمن القومي، وهي بهذا عندما تلجأ للفصل
እስካሁን ድረስ በሄደችበት ሂደት የሚለው የዓለም አቀፍ ሕጉ ትልቅ የሆነ ጉዳት እንዳያደርስ የሚል ነው። ትልቅ የሆነ ጉዳት ማድረሱን ብቻ proof የምታደርግበት ሁኔታ መሄድ ግድ ሊላት ነው። እሱ ያው እንዳልኩት ነው፣ ልታመጣ አትችልም። ስለዚህ ያን ነገር አረጋግጣ ይላል ኢትዮጵያን ማጥቃት ትችላለች። የዛኔ ጉዳዩ የጸጥታ ጉዳይ ይሆንና ከዛ በኋላ ጉዳዩዋ በተለየ አይነት ፋይል አያያዝ ይያዝላታል ብሎ ያስባል ይሄኛው ሰውዬ ማለት ነው።
السابع تقول أننا سوف أستخدم القوة. الفصل السادس بتقول يعني امنعوا الصراع، لكن الفصل السابع خلاص هي بتقول إنها في هذه الحالة أمنها القومي مهدد، وبالتالي
تمام. طب هرجع لك تاني يا دكتور محمد بعد إذنك. دكتور أسامة، خلينا نبص على المشهد.
ስለዚህ እሷ የጸጥታውን የማደፍረሱን ሂደት ሌሎቹ ሄዱብኝ፣ ስለዚህ ያንን ጸጥታዬን ለማስከበር እኔም ሄድኩኝ ትላለች። ከዛ በኋላ ወደ ስድስተኛው አንቀጽ የሚለው እንደዛ ነው። ወደ ሰባተኛው አንቀጽ የተገባ ጊዜ ያኛው በጋራ አብሮ የሚታይ ነው የሚሆነው ነው የሚለው። እስኪ እናያለን።
يعني
Apartments.com puts more renters in new homes than any other website.
Sorry, ከዩቲዩብ ላይ ነው።
How? By snipping.
أرجع تاني بس للمقال اللي نشر في أحد الجرائد المجلات الفرنسية، وأن المقال يتحدث عن أن فرنسا بعد 9 سنوات من تأييد حفتر فشلت في أنها تجمع من 30 صوت في حلف الناتو، جمعت 8 أصوات فقط في خلافها مع تركيا في الملف الليبي. وهذا كما ذكرت المجلة يؤيد أو يؤكد أو يصور أو يجسد ضآلة الحجم النسبي لفرنسا دوليا كما ذكرت المجلة. يعني إذا جاز لي القياس على مستوى مصر، هل تملك مصر إذا وصلت القضية إلى مجلس الأمن أو إلى أي يعني مجمع دولي كبير، هل تستطيع مصر أنها تجمع عدد كبير من الأصوات يقفوا إلى جوارها في ملف سد النهضة، أم أن وزن مصر الدولي لا يؤهلها لده؟
نعم، يعني طبعا مصر
ማለት ግብፅ የተለያዩ አካሎችን በዲፕሎማቲክ በደንብ አድርጋ ከሰራችና ከለፋች አሁን የምንለውን ነገር እንትን ብላ ምንድነው አሳምና አሁን ወዳልነው diplomatic እነዛን የጸጥታ ምክር ቤት አባላትን ሁሉ አሳምኖ አንድ ደረጃ የመድረስ አቅሙ አላት ወይ፣ አካሄዱንስ ትችልበታለች ወይ ነው የሚለው። ዶክተር ኦሳማ ነው የሚመልሰው።
دولة مصر التاريخ لها وزنها وهي مؤهلة. وأنا أعود إلى ما تفضلت به أستاذ محمد، أنه إحنا لا نتحدث عن نظام، نتحدث عن دولة، نتحدث عن شعب.
እሺ ምክርህን ተቀብያለሁኝ። አሁን የምናወራው ስለ ሀገር ከሆነ ይላል። እንደ ሀገር ከሆነ አሁን ያለውን የፖለቲካ አካሄድ ወደ ጎን ትተነው ከሆነ የምናወራው፣ አንደኛ ግብፅ ባላት እስከዛሬ ድረስ በነበራት ታሪክ በነበራት ቦታ በጣም ብዙ ነገሮች ማድረግ የምትችል አገር ነች። ማለት አቅምም ኃይልም ሁሉም ነገር አላት።
مصر الدولة مجردة، مصر الدولة تاريخ وثقل ولها هذا الوزن والاحترام، لا أحد يشكك في ذلك. لكن أنا أتحدث اليوم
እንደ ሀገር በምናወራበት ወቅት ህዝቦቿ፣ ከዚህ በፊት የነበሩት ታሪኳ፣ ሌሎችም ሌሎችም ነገሮችን እይታ ውስጥ በምናስገባበት ወቅት የራሱ የሆነ ለግብፅ የምንሰጠው የሆነ ልዩ ቦታ አለ። ያቺ ግብፅ እንዳለች ናት ካለ በኋላ
مصر ضمن سياقها الحالي، ضمن الوضع الذي تحياه. شوف، في حالة الناتو، الناتو أصلا
አሁን ግን የምናወራው አሁን ያለችውን ግብፅ ነው። አሁን ያለችበትና አሁን ያለችውን ሁኔታ ስናወራ ግን መጀመሪያ
يعني يتفكك اليوم. الناتو لم يعد يمثل تلك الكتلة الصلبة المتماسكة، لأن فيه خلافات كثيرة، وترامب جاء وعظم من هذه الخلافات. فلذلك أنا يعني لا أنظر إلى قضية فرنسا
أنا بتكلم على فرنسا بس خالها الدولي يعني.
እና አሁን ይሄ የኔቶን እንትን ድምፅ እጠቀማለሁ ብላ ግብፅ በጣም የምትንጠራራበት ምናምን እንትን አሁን የለም። ያ የኔቶ አቅም ራሱ በጣም የደከመበት ሁኔታ ነው ያለው። ፈረንሳይንም ብናይ ብሎ ከዛም በፊት እነ ትራምፕ የሰሯቸው ጥፋቶች ምናምን በሙሉ በዓለም ላይ የዚህ በፊት የኔቶ አቅም የታላላቅ አገሮች አቅም ምናምን የሚባለውን ነገር ጥያቄ ውስጥ ከቶት ሁሉም ዝብርቅርቅ ዓለም ውስጥ ነው ያሉት። ይሄ ሊታወቅ ይገባዋል መጀመሪያ ነው የሚለው።
لا، ما هي فرنسا وبريطانيا، فرنسا وبريطانيا دون الولايات المتحدة لا يملكان وزنا حقيقيا صراحة، يعني لا تقارن، لا يقارن لا بالصين ولا بروسيا، لا يقارن. فهي الذي أعطى الغرب ثقلا هي قوة الولايات المتحدة. وعندما تكون الولايات المتحدة في حالة فوضى ورئيس لا يؤمن بالناتو ورئيس يعتبر أن الدول الأوروبية والناتو يعني يستغلون الولايات المتحدة وطفيلات تعيش على جسمها، فلا شك أن سيضعف تأثير دولة مثل فرنسا، لأن فرنسا في المحصلة ليست تلك الدولة العظمى كما كانت.
ስለዚህ በግብፅ በኩል ፈረንሳይ ላይ የምትንጠለጠልበት ሁኔታዎችን በዚህ በኩል የነ አሜሪካ በተለይ የትራምፕ አካሄድ ሌሎችም ሌሎችም ሸርሽሮ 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 እሷ ላይ ተለጥፈው በፊት ይጠቀሙ የነበሩ እንደ ግብፅ አይነት ሀገሮችን ምን አድርጓቸዋል? ከፈረንሳይ ጋር አብረው በተወሰነ ደረጃ እንዲወድቁ እንዲደክሙ አድርጓቸዋል።
فرنسا دولة من الدول العظمى، لكنها ليست الدولة العظمى كما نتحدث عن أمريكا ولا روسيا ولا عن الصين اليوم.
ስለዚህ በአሁኑ ሰዓት ስለ ፈረንሳይ ስናወራ ልክ እንደ በፊቱ በሩሲያ፣ በቻይና፣ በአሜሪካ መስመር አድርገን አይደለም የምናወራት ነው። እና በብዛት ደግሞ ይህን የሚያነሳበት ጉዳይ እኔ አስደስቶኛል። ለምን ግብፅ በብዛት እንትን የምትለው ከፈረንሳይ ጋር ነው። ፈረንሳይን በጣም ትተማመንባታለች። ያው ሌሎቹም እንዳሉ ሆነው ማለት ነው።
أريد أن أعود إلى موضوع مصر. في موضوع مصر القضية فيها نوع من الضبابية الكبيرة. لماذا؟ طيب، هو إحنا اليوم حتى نتجه إلى الفصل السابع لابد أن يكون وقع هناك تهديد للسلم أو إخلال به أو عمل متوقع من أعمال العدوان. طيب، من الذي حكم أصلا أن سد النهضة هو عدوان على مصر؟ أنا لا أتحدث.
አሁን በጣም ትልቅ ነገር አነሳ ወንድሜ ኡሳማ፣ ዶክተር ኡሳማ አቡ ሩሸይድ ይባላል by the way። እና ዶክተር ኡሳማ አቡ ሩሸይድ ምንድን ነው የሚለው? እኛ ለምን ከመሰረቱ አንነጋገርም? ለምን ወደኋላ መለስ ብለን ነገሮችን በትልቁ ለምን አናያቸውም? ማን ነው ለምሳሌ የኢትዮጵያ የህዳሴ ግድብ ለግብፅ ላይ ለጠላትነት የተሰራ ነው ብለን መናገር እንድንችል ያደረገን ማን ነው? ማን ነው የፈረደው ይሄንን? ለምንድን ነው የህዳሴውን ግድብ የጠላትነት ግድብ ብለን ለምን ወሰንን መጀመሪያ ይላል።
اليوم بالمفاهيم القيمية والمبدئية.
በተለይ ጥሩ የሆነ ባህሪ፣ ጥሩ የሆነ እንደገና ደግሞ መሰረታዊ የሆኑ ነገሮችን ይዘን ካወራን፣ ማለት እንደ ሰው ካወራን ማለቱ ነው። እና መባዲእ ማለት በቃ ትክክለኛ የሆነ አቋሞች ላይ ተመስርተን ባህሪዎቻችንንም አስተካክለን ነገሮችን እንደ ሰው ካየናቸው ማን ነው የህዳሴውን ግድብ የጠላት ግድብ ነው ብሎ ያለው ነው?
نحن نعلم أنه عدوان من ناحية مبدئية على مصر وقيمية على مصر.
ኦኬ፣ ክፍል 2 ኢንሻአላህ በጣም በሰሞኑ ኢንሻአላህ ወይም ነገው ላይ ይዤላችሁ ቀርባለሁኝ። ምክንያቱም ክፍል 1ን እዚህ ላይ ነው የሚያቆሙት እና ክፍል 2 ይቀጥላል ከኔ ጋራ። ስለዚህ ኢንሻአላህ በነገው ዕለት ክፍል 2ን ይዤላችሁ ቀርብና እንወያይበታለን። የኡሳማ ሙሉን ክፍል የምናየው በነገው ዕለት ይሆናል። ምክንያቱም አንደኛም ረዘም ብሎ እንዲያሰለቻችሁም አልፈልግም። እንደገና ደግሞ እናንተም እንድታስቡበት ይሆናል። በጣም ብዙ ነገሮችን እንደዚህ አይነት ነገር ስንሰማ ውስጣችን ብዙ ነገሮችን ያስተካክልልናል ብዬ አምናለሁኝ። ለማንኛውም የኢትዮ ግብፅና ሱዳን ሂደት ብዙ ነገሮችን አስተምሮናል። ከዛ ውስጥ ግን ዛሬ በተለይ እኔ እንድንማር ከፈለግኩባቸው ነገሮች ዋነኛውና ትልቁ ነገር እንደ ሀገር በሀገር ላይ ባሉን ጉዳዮች ላይ አንድ ሆነን መሰረታዊ የሆኑ ጉዳዮች ላይ አንድ ላይ መስራት አለብን የሚለውን ያስይዘናል። እነሱ የተለያዩ የግል ጠባቸውን፣ የግል አንዳንድ የፖለቲካ እይታቸውን ወደ ዳር አድርገው በአብዛኛው አሁን ያንን ወደ ዳር አድርገን ልንሰራ የሚገባው ለሀገርየው ነው፣ ወይም ሀገሪቱ ወደፊት ለተለያዩ ማለት ለልጆቿ ለልጅ ልጆቿ በሚሆኑ ጉዳዮች ላይ፣ መሰረታዊ ጉዳዮች ላይ ልንሰራ ይገባል የሚል አቋም ነው ያላቸው። ስለዚህ ያን ነው የምናደርገው። የተለያዩ ወንድሞቼ አሁንም ድረስ ማለት ነው በተለያዩ ነጥቦች ላይ እንዴት ስለዚህ አይወራም፣ ስለዚህ አይወራም፣ አሁንም አልተውም። በጣም በሚያሳዝን ሁኔታ ሁሉም ሰው የራሱ የሆነ እንትን አለው፣ የራሱ የሆነ ሊችለውና ሊያስተካክለው የሚችላቸው ነገሮች አሉ። ስለዚህ ሁላችንም የራሳችንን አንድ ጥሩ ቦታ መርጠን ለሀገራችን ማበርከት ያለብንን ነገር ለማበርከት እጃችንን ነው ማንሳት ያለብን። በተለይ ደግሞ ትላንትና የወንድሜ መሐመድ አልዓሩሲን መልእክት በደንብ የሰማችሁ ሰዎች ካላችሁ በደንብ ስሙት እንደገና መለስ ብላችሁ ከዚህ ቪዲዮ በፊት። ሁሉም ሰው በአንድ ጉዳይ ላይ ተረባርቦ አንድ ጉዳይ ላይ ብቻ መቀመጥ የለበትም። ሁሌ የምናወራው፣ የምንተነፍሰው፣ ምን የምንለው አንድ ጉዳይ ብቻ መሆን የለበትም። የኢትዮጵያ ችግር በጣም ብዙ ነው። ዘርፈ ብዙ ችግሮች ነው ያሉን። ስለዚህ እነዛን ዘርፈ ብዙ ችግሮችን የተወሰኑ ሰዎች አንዱን፣ የተወሰኑ ሰዎች የተወሰነውን እየያዝን ሁላችንም በምንችለው ሁኔታ ነው መስራት ያለብን ብዬ ነው የማምነው። እንደ አጠቃላይ ግን በሀገራችን ላይ ሰላም፣ በሀገራችን ላይ መልካም ነገር እንዲፈጠር፣ ፍትህ እንዲመጣ በሀገራችን ላይ ሁላችንም እንመኛለን። በዛ ላይ ጥያቄ ያለው ጤናማ ሰው ይኖራል ብዬ አላስብም። ግን ያንን ፍትህ እንዴት እናምጣው በሚለው ላይ የተለያዩ እይታዎች ይኖራሉ። እነዛን እይታዎች ግን አሁንም በሰላም፣ በፍቅር፣ በውይይት እንጂ ልናመጣቸው የምንችለው፣ አይ እኔ ባልኩት ትሄዳለህ፣ እንደዚህ ካላልክ እንደዚህ ምናምን ብሎ እንደ ህፃን ልጅ ጡጦ ሊግተን የሚፈልግ ሰው ካለ ያ በጣም ስህተት ላይ ነው ያለው። አስተሳሰቦችን ትልልቅ ሰዎች ላይ ማስረጽ የምንችለው ማለት እድሜያቸው ለአቅመ አዳም የደረሰ ማለት ነው። እንኳን እነሱ አሁን 11 ዓመታችን ላይ ነው አንዳንድ ነገሮች ላይ የወሰንነው። መቼ ነው የምንሄደው፣ መቼ ነው የማንሄደው፣ ማንን ነው የምንሰማው፣ ምንን ነው የምንሰማው፣ መቼ ነው የምንናገረው፣ መቼ ነው የማንናገረው። ይሄንን በጣም ልጅ ሆነን የወሰንን ይመስለኛል። ስለዚህ እንደዛ በዛ እድሜያችን እርስ በርሳችን ልንኗኗር ይገባል እንጂ መጥቶ ይሄን ካላልክ፣ ይሄን ካላልክ፣ ይሄን ካልተናገርክ አንተ እንዲህ ነህ ብሎ ሰዎችን መጫን ወይም ደግሞ ሰዎች ላይ ጀጅ ማድረግ መፍረድ ይሄ ያበቃበት የሆነ የድሮ style ነው። ስለዚህ ኢንሻአላህ ሁላችንም በሀገራችን ላይ በጣም important የሆነ ወሳኝ የሆነ ነጥብ በአሁኑ ሰዓት የአባይ ጉዳይ አንዱ ነው። ስለዚህ በዛ ጉዳይ ላይ ተረባርበን አንድ ደረጃ እናደርሰዋለን።
እንደተናገርኩት የ2015 በኢትዮጵያ አቆጣጠር ሪባን መቁረጫችን እስኪደርስ ድረስ እንተናነቃለን። ዳር ዳር ይዘን በደንብ ከእግር እግራቸው እየሄድን የሚሉትን ሰምተን እኛም እየተጠቀምን በዛው የሚሆነንንና የሚጠቅመንን ነገር በሙሉ ለማድረግ ለሀገራችን እንነሳለን። እስካሁን ስለሰማችሁኝ ስላዳመጣችሁኝ እያመሰገንኩኝ በሚቀጥለው በነገው ዕለት በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።